ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ሆይ? ሰላማችሁ ብዝት ይበል። የወላችሁ ባለፈው የጠየቃችሁኝ ልጆች የ okra ዛፍ ይሄ ነው። ይሄንን ይመስላል። Okra ልክ እንደ ኢትዮጵያ ይሄ ብሳና ቅጠል ነው ምንድን ነው የሆነ የሚመስል እንደዚህ የምንጫወትበት ነገር ትዝ ይለኛል። ቅጠሉ እሱን ነው የሚመስለው። የብሳናው ግን ትልቅ ግንድ ነው። ይሄ እንዲህ ነው የሚሆነው። ይሄ okra ው ባሚያ ይሉታል፣ okra ም ይሉታል፣ ባሚያም ይሉታል። I don't know ኢትዮጵያ ይኑር አይኑር አላቅም። ይሄ እንደዚህ ነው ፍሬው። ይኸው እዚህ ጋር ያደጋል፣ እንደዚህ ይወጣል እና ይሄንን ነው የምንቆርጠው። አሁን ይሄ አበባው ሲያብብ እነዚህ እያንዳንዳቸው ቀስ ቀስ እያሉ ይወጣሉ ማለት ነው። እነዚህ ዘሮቹ ቀስ እያሉ ይወጣሉ። እነሱን ነው ሲያድጉ እንግዲህ የምንቆርጣቸው። አሁን ያው ይሄኛው ነው ያለው። እንደዚህ ልክ ቃሪያ ነው የሚመስለው። ያው እዚህ ጋር እንዲህ እንዲህ እየሆኑ ነው። እንደዚህ እንደዚህ እየሆኑ ይወጣሉ። ቅጠሉ ይሄንን ይመስላል ዛፉ። በተረፈ ግን ከሱቆች፣ ከህንድ ሱቅም ሌላም ሱቅ ይገኛል። ይህንን እየገዙ መጠቀም ይቻላል። በጣም ጥሩ ነው። እንደውም አንዳንድ ሰዎች ስፓኒሾች በውሃ በጥብጠው ይጠጡታል። እንደዚህ ክትፍ አድርገው በውሃ ይጨምሩና ለስኳር ለምናምን እያሉ ሁላ ይጠጡታል። ጥሩ ነው ይላሉ። ግቢያችሁ መትከል ከቻላችሁ በጣም ቆንጆ። እንደዚህ አሁን እኛ ሶስት እግር ነው ያለን፣ ሶስት አራት እግር ነው ያለው። ያንን እንግዲህ ያው ቀስ እያልን ለብዙ ጊዜ እንጠቀምበታለን እና እናንተም እንደዚህ ቦታ ካላችሁ አንድ ሁለቷን ብትተክሉ ብዙ ጊዜ ይጠቅማችኋል ማለት ነው። እንደዚህ ቀስ እያለ ስለሚወጣ እንዲህ ሲሰራ ሲሰራ መስራት ይቻላል ለማለት ነው። ሌላው የአሶሳ ልጆች ልታውቁት ትችላላችሁ። Maybe እዛ ገንፎ የሚበሉበት ቄንቄስ የሚባለው መሰለኝ ባልሳሳት፣ እርግጠኛ አይደለሁም። ሌላው ደግሞ ካነበብኩት ቫይታሚን A እና C ያለው፣ antioxidant ነው፣ ማግኒዥየም አለው። እንዲሁም ደግሞ ካንሰር፣ diabetic፣ stroke፣ የልብ ችግር ያላቸው እንዲጠቀሙበት ይላል እና በጣም ቆንጆ ነገር ነው። እዚህ ሀገር የሚጠሩት ladies finger ነው የሚሉት እና በዛ ጎግል አድርጋችሁ ማንበብ ትችላላችሁ። በጣም በጣም ብዙ ጥቅም ነው ያለው። ይህን እንደዚህ ከታትፌ ጨምረዋለሁ ማለት ነው። ይሄ አለ እዚህ ህንዶች ጋርም ይኖራል፣ ሱቅም በየቦታው ይኖራል እና ግን ጊዜ ጊዜ ያለው የሚወጣበት እንደዚህ እንደዚህ ነው። ይሄ ለጋ ለጋው ቆንጆ ነው። በጣም ትልልቅ የሆነው በጣም ጠንካራ ይሆናል። ይሄ ግን በጣም ቆንጆ ነው። ለጋ ለጋ ለብዙ ነገር ጥሩ ነው ይባላል። ለጨጓራም ለብዙ ነገር ብቻ ጥሩ ነው ይባላል። አንዳንዶቹ ይሄንን እንደዚሁ ከታትፈው በውሃ ጨምረው ይጠጡታል ውሃ እና እኛ ግን የምንሰራው ይሄንን አነስ አነስ ተደርጎ ይከተፍና ከዛ በኋላ ወጡ ተሰርቶ ካለቀ በኋላ ልክ ይሄ በጣም ሙክክ ማለት የለበትም፣ ማለት በጣም መብሰል የለበትም። ራሱ የወጡ እንኳን 5-6 ደቂቃ ቢቆይ ነው።
ያበስለዋል።
ከዛ በላይ አይወስድም። ይሄንን ክትፍ አድርጌ እጨምረዋለሁ ማለት ነው። ሌላ ምንም የሚያስቸግረው ነገር የለም። መጀመሪያ ወጡን ሽንኩርቱንም ስጋም ስጋ ወጥም ሰራን፣ ምስርም ሰራን፣ አንድ ላይ መስራት እንችላለን። ባዶንም መስራት ይቻላል። ከድንችም ከምንም ጋር ብቻ ከምትፈልጉት ነገር ጋር ሰርታችሁ ከጨረሳችሁ በኋላ ሙሉ በሙሉ እንዳይሞት መጨረሻ ላይ ነው የምትጨምሩት። አሁን እኔ እንደዚህ አድርጌ ይሄን እጨምረዋለሁ ማለት ነው። Already ጨርሻለሁኝ። ወጡ ተሰርቶ አልቋል። ወጡ almost ላወጣ ስል ትዝ ብሎኝ ነው ለምን አልጨምርም ብዬ ማለት ነው። እና እንደዚህ አድርጌ ያለሁኝ። ይሄን እንደዚህ ከታትፌ ጨምረዋለሁ ማለት ነው። ያው ወጡ ተሰርቶ አልቋል። ያው ወጡ እንደዚህ ተሰርቶ አልቋል እና ምንድነው የማደርገው? ይሄንን ከላይ ነው የምጨምረው። ታጥቧል። ይሄንን ከቻላችሁ ሳይከተፍ በፊት ነው የሚታጠበው እና እንደዚህ ጨምሮ ለትንሽ ጊዜ ማብሰል ነው ማለት ነው። በቃ አንድ 10 ደቂቃ ከቆየ በቂው ነው። ከ10 ደቂቃ በላይ አይፈጅም። አሁን already ወጡ ስለበሰለ የወጡን እንፋሎት ራሱ ያበስለዋል። ግን ይሄንን እንደዚህ ክድን አድርጌ ሁሉ ነገር ቅመሙም፣ ጨውም፣ ቅቤውም ሁሉም ነገር ገብቷል የሚያስፈልገው ነገር። አችን ክድን አድርጌ ተክተክ ሲል ይወጣል ማለት ነው። አንድ 10 ደቂቃ ትንሽ በጣም ሙትት ሳይል አወጣዋለሁ። 10 ደቂቃ ራሱ ብዙ ነው። ያው እንደዚህ ሆኖ አልቋል። ከዚህ በላይ መብሰል የለበትም። ያው ቆንጆ ሆኖ በስሏል። በቃ ያው አጥፍቼዋለሁኝ። ሁሉ ቅመሙ ካለቀ፣ ሁሉ ነገር ካለቀ በኋላ ነው የሚጨመረው። እንደዚህ ሆኖ በስሏል ማለት ነው። በጣም ቆንጆ ነው። እንደዚህ አድርጉና ሞክሩት። Okra ወይም ባሚያ ይባላል።
እንግዲህ በብዛት ህንዶች ሱቅ ነው ያለው። ኢትዮጵያ ካለ አላቅም፣ ሌላ ሱቅም ሊኖር ይችላል። ቪዲዮ እንገናኛለን። ከወደዳችሁት share፣ subscribe አድርጉ።
ቪዲዮ like፣ share፣ subscribe ስታደርጉ እኔም የእናንተን ማበረታታት ፈልጋለሁ። ለሌላውም ሰው ደግሞ ቶሎ መልእክቱ ይደርሳል ማለት ነው። Bye bye።